ስለ ቤተ ክርስቲያን ስራ እንድንመክር፣ ስለ ቤተ ክርስቲያን ስራ ፍጻሜ እንድናወራ፣ እንድንነጋገር ይህንን እድል አምላካችን እግዚአብሔር ስለሰጠን ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። በዚህ በመጽሐፈ ነህምያ ምዕራፍ 2 ላይ ከቁጥር 10 ጀምሮ ስለ ኢየሩሳሌም ቅጥር ዳግመኛ መታነጽ፣ የፈረሰውን የእግዚአብሔርን ቤት ስራ ስለመጠገን ታላቁ የእግዚአብሔር ሰው ነህምያ ለሕዝቡ የስራውን ሁኔታ ባስረዳቸው ጊዜ ሕዝቡም ስለ ስራው ልባቸው ጨከነ፣ እጃቸውንም ለበጎ ስራ አበረቱ የሚል ቃል ተጽፎ እናነባለን። ክፍሉን ጥቂት አነበዋለሁ። መጽሐፈ ነህምያ ምዕራፍ 2 ቁጥር 17 ላይ ያለውን ቃል አነባለሁ። በማስተዋል እንድትሰሙኝ በፍቅር ሁላችሁንም እለምናለሁ። የሰማችሁኝ ነው? ሰላም ነው አይደለም? እግዚአብሔር ይመስገን አትሉ? አዎ፣ ብዙ ጊዜ እንደዚህ አይነት መርሃ ግብር ሲዘጋጅ አንዳንዶቻችን ቀድመን እንገኝና መርሃ ግብሩ ዘግየት ሲል እንደው የመሰልቸት አይነት ስሜት ወደ ልባችን ይመጣል። ግን ለመልካም ስራ ወደዚህ ስፍራ እስከመጣን ድረስ የነገሩን ፍጻሜ ለማየት በመታገስ በስራው ሁሉ ከዚህ በሚተላለፈው ነገር ላይ ሁሉ ልባችን እንድናኖር ያስፈልጋል። ስለዚህ ነቃ ነቃ ብላችሁ ጥቂት ደቂቃ እንድትሰሙ በፍቅር ለምናችኋለሁ። መጽሐፈ ነህምያ ምዕራፍ 2 ቁጥር 17 ላይ እንደዚህ ይላል። እኔም እኛ ያለንበትን ጉስቁልና የኢየሩሳሌምን ግንብ እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ፣ እንነሳና እንስራ አሉ። እጃቸውንም ለበጎ ስራ አበረቱ ይላል። እጃቸውን ለበጎ ስራ አበረቱ። ኑ እንነሳና የእግዚአብሔርን ቅጥር እንጠግን፣ የኢየሩሳሌምን ቤተ መቅደስ የፈረሰውን መልሰን እንደገና እንስራው በማለት ሕዝቡ ሁሉ ስለ መልካም ስራው ልባቸውን እንዳበረቱ ለስራውም እንደጨከኑ ይሄ መጽሐፍ ቅዱስ ክፍል ይናገራል። ሁላችሁም ይህንን ታሪክ ታውቃላችሁ። ነህምያ የሚባል ሰው ታላቅ የእግዚአብሔር ሰው በምርኮ ወደ ባዕድ ሀገር ከተወሰዱ የእስራኤል ወገኖች አንዱ የነበረ፣ እሱ በሄደበት ሀገር በንጉሥ ፊት አሳላፊ የሆነ፣ አርጤክስ በሚባል ንጉሥ ፊት አሳላፊ የወይን ጠጅ የሚቀዳ ሆኖ በተመቻቸ ሁኔታ ይኖር የነበረ አንድ የእግዚአብሔር ሰው ነው ነህምያ። ነህምያ አንድ ቀን ወዳጆቹ ከኢየሩሳሌም መጥተው በኢየሩሳሌም የሆነውን ነገር እንደነገሩትና በነገሩ ላይ ተቆጭቶ ለእግዚአብሔር ቤት ስራ የቀና የመልካም ስራ ወይም የ reformation ምሳሌ ተደርጎ የሚነገር ሰው ነው። የእግዚአብሔርን ቤት እንደገና ስለመጠገን፣ እንደገና ስለመስራት፣ የፈረሰን የተበላሸን ነገር በማስተካከል የሚታወቅ ሰው ነው ነህምያ። ቅድም እንዳልኳችሁ ከኢየሩሳሌም የመጡ ሰዎች ስለ ሀገራቸው ለዚህ ሰው ሲነግሩት እንዲህ አሉት ይላል። ከትምህርቱ የምንወስዳቸው ሁለት ወይም ሶስት ነጥቦች ብቻ ናቸው በአጭሩ የማስቀምጣቸው። የመጀመሪያው ክፍሉ ሲጀምር እንዲህ ይላል። መጽሐፈ ነህምያ ምዕራፍ 1 ቁጥር 2 ላይ ከወንድሞቼ አንዱ አናኒ ከእነርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮም የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው። እርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ ውስጥ እንዳሉ የኢየሩሳሌምም ቅጥር እንደፈረሰች ነገርኳቸው። ነገረኝ። ይህንንም ቃል በሰማው ጊዜ ተቀምጬ አለቀስኩ እያለ ያ አናኒ የሚባል ሰው ለነህምያ የኢየሩሳሌም ቅጥር እንደፈረሰች፣ አባቶች በታላቅ መከራ ውስጥ እንዳሉ፣ ስለዚህ የሚረዳቸው የሚያግዛቸው ባለመኖሩ በችግር ውስጥ እንዳለ በነገሩት ጊዜ ተቀምጬ አለቀስኩኝ። ንጉሡም በፊቱ የወይን ጠጅ አሳልፍ ነበርና ስለፊቴ መከፋት በሐዘን ውስጥ ስለመሆኔ አይቶ ጠየቀኝ። ስለምን ታዝናለህ ነህምያ? ስለምን ታለቅሳለህ ብሎ ጠየቀኝ። እኔም ታውቀኛለህ፣ በአንተ ፊት በቅንነት አገለግላለሁ፣ ግን በሀገር ቤት ያለችው የአባቶቼ ከተማ ኢየሩሳሌም በእሳት ተቃጥላለች፣ ቅጥሮቿ ተፈተዋል እና የአባቴን ከተሞች ወይም የኢየሩሳሌምን ከተማ ቅጥሯን እንደገና መስራት እፈልጋለሁና ፈቃድ ቢሆን ብሎ ንጉሡን ነህምያ እንደጠየቀው፣ ንጉሡም ደግሞ ነህምያን እኔ በነገር ሁሉ እረዳሃለሁ ብሎ ብሩን ወርቁን የሚያስፈልገውን ነገር አስይዞት ወደ ኢየሩሳሌም እንደመጣ ነህምያ የነህምያ ታሪክ ያወራል። አሁን ወደምፈልገው ነጥብ ቶሎ ልምጣ። ነህምያ ወደ ሕዝቡ ከመጣ በኋላ ሶስት ነገር ነገራቸው። አንደኛ ችግሩ ወይም ነገሩ ያለበትን ሁኔታ ነገራቸው። አንድን ነገር ለመስራት፣ አንድን መንፈሳዊ ነገር ለማድረግ ነገሩ ወይም ጉዳዩ ያለበትን ተጨባጭ ሁኔታ ማወቅ ያስፈልጋል አይደለ? ተጨባጭ ሁኔታውን ነገራቸው። ቅጥሯ ፈርሶ እንደነበረ፣ በሮቿ በሳት ተቃጥለው እንደነበረ ነገራቸው። ሁለተኛ ስራውን ለመስራት የልብ ቁርጠኝነት እንደሚፈልግ፣ ልባቸው ለስራው መጨከን እንዳለበት አጠንክሮ ነገራቸው። ሕዝቡም ሁሉ ልባቸውን ለስራው አነሳሱ፣ ቆረጡ፣ ጨከኑ ይልና ከዛ በኋላ ሶስተኛው ለስራው የሚያስፈልገውን ነገር ለማድረግ እጆቻቸውን ለመልካም ስራ ዘረጉ ይላል። ይሄንን ካደረገ በኋላ ነህምያ መጀመሪያ ጉዳዩን ካስረዳቸው በኋላ ሁለተኛ ለስራው committed እንዲሆኑ፣ እንዲነሳሱ፣ እንዲጨክኑ ካደረጋቸው በኋላ ሶስተኛ ወደ ስራው አስገባቸው። የኢየሩሳሌም ከተማ ባልጠበቁት ጊዜ፣ በጣም ባጭር ጊዜ እግዚአብሔር ከዚያ ታናሽ ሰው ጋር ሆኖ ስራውን ለመስራት ጀመረ። ነህምያ ስራ ሲሰራ ካጠገቡ ሰዎች ነው የተነሱበት። እነ ጦቢያ የሚባሉ፣ እነ ሰንበላጥ የሚባሉ፣ እነ ጌሳ የሚባሉ ሰዎች ካጠገቡ ተነሱና አሁን ነህምያ ይሆንለታል፣ ይከናወንለታል ወይ? ስራውን ጀምሮት ይጨርሰዋል ወይ? አሁን እኮ የጀመረው ስራ ቀበሮ ቢዘልበት ይፈርሳል፣ ቢጀምረው አይጨርሰውም፣ ቢያቅደው አያከናውነውም ብለው ካጠገቡ የነበሩ ሰዎች በነህምያ ላይ ተነሱበት። ነህምያ አንድ ነገር አላቸው። እኔ የተነሳሁት እኔ የማውቀው የእግዚአብሔርን ቅጥር ለመስራት ነው። እኔ የተነሳሁት የኢየሩሳሌምን በሮች ለመጠገን ነው። እኔ በሕዝቡ ፊት የጉዳዩን ነገር አበክሬ የተናገርኩት ስራው ተጀምሮ እንዲያልቅ ነው። ግን አንድ ነገር እላችኋለሁ፣ እኛ ባሮቹ ተነስተን እንሰራለን፣ የሰማይ አምላክ ያከናውንልናል አለ። እስቲ በሉ እኛ ባሮቹ በሉ እስቲ እኛ ባሮቹ። ይሄ ሁሉ ሕዝብ ይሄ ነው ድምፁ። እኛ ባሮቹ ተነስተን እንሰራለን፣ የሰማይ አምላክም ያከናውንልናል። አሁን ደብረ ከርቤን አስበዋል። አጥቢያችሁን ብዙ የደከማችሁባትን ቦታ አስበዋል። ምንጣፍ እያነጠፋችሁ እያፈረሳችሁ እንደገና መጋረጃ እየጋረዳችሁ ብዙ ዓመት፣ 6 ዓመት፣ 7 ዓመት፣ ምን ያህል ዓመት ሆነ ሊቀ ማእምራን? 10 ዓመት ሊሆን ይችላል።
ይሄን ያህል ዓመት ደከማችሁ። ከዛ በኋላ ግን ቁጭቱ ወደ ልባችሁ መጣ አይደለ? ቁጭቱ ወደ ልባችሁ መጣ። እስከ መቼ ድረስ ድንኳን እየደኮን፣ እስከ መቼ ድረስ መጋረጃ እየጋረድን፣ እስከ መቼ ድረስ እያነጠፍን እያነሳን የእግዚአብሔርን ቤት እንሰራለን ብላችሁ ጉዳዩን ካህናቱ አስረዷችሁ፣ እነ መላከ ሰላም አስረዷችሁ፣ እነ ቀሲስ ኢዮብ አስረዷችሁ፣ እነ ሊቀ ማእምራን አስረዷችሁ፣ እዚህ ያሉት አገልጋዮች በሙሉ ጉዳዩን አስረዷችሁ። ልባችሁ ስለ ስራው በደንብ ነገሩ ገባው። ተባበራችሁ፣ ስራውን ጀመራችሁ። አንድ ስራ ጭካኔ ይፈልጋል። እኔ የእኛን አጥቢያ ቤተክርስቲያን ምሳሌ መናገር እችላለሁ። እኔ አሁን አገለግልበት ያለሁት ቤተክርስቲያን ማገልገል ከጀመርኩ 2 ዓመት ተኩል ነው። በጣም ረጅም ጊዜ ከቀጠረ በፊት ሌላ ቤተክርስቲያን ብዙ ዓመት የኖርኩት። በ2 ዓመት ውስጥ ቤተክርስቲያን ለመግዛት ቦታ ስናገኝ ከህዝቡ ጋር የተወያየነው ቃል ይሄን ነበረ። እንደ ጥናት የነህምያን መጽሐፍ ነበረ አብረን ከህዝቡ ጋር ያጠናል። መጀመሪያ ያለንበትን ሁኔታ ማየት ደስ አይልም አይደል? በሰው ቤት ውስጥ ዕጣን አትጠኑ፣ እንደዚህ አታድርጉ፣ የተለያዩ ህጎች አሉ፣ በዚህ ሰዓት ውጡ እየተባለ በዓላትን መፈለግ ነው ስሜት። በቤተክርስቲያናችን ስርዓት ማክበር አለመቻላችን ቁጭት እንዲፈጥርብን ያደረግነው። ነህምያም ይሄን ነው ያደረገው። ህዝቡ ተቆጨ፣ ገባው ነገሩ። ልክ አይደለም። ስለዚህ መግዛት አለብን፣ የእግዚአብሔርን ቤት እንደገና ማነጽ አለብን፣ ስፍራ ሊኖረን ይገባል ብለን ተነሳን። ይገርማችኋል፣ በ45 ቀናት ከ650 ሺህ ብር በላይ ሰበሰብን። እውነቴን ነው የምላችሁ። ይሄ ነገር መንፈሳዊ ቅናት እንዲያሳድርባችሁ ነው የምናገረው። የተፈተነ ነገር ነው የምነግራችሁ። የሰራ experience ነው የምነግራችሁ። ሞክረነው ያደረግነውን ነገር ነው የምነግራችሁ። ይሄ ቦታ እግዚአብሔር ይመስገን በጣም ብዙ ሊቃውንት ያሉበት ቦታ ነው። በጣም ብዙ የተወደዱ በእውነት ማህሌት ቆመው ብቻቸውን ሊያድሩ የሚችሉ ወንድሞች፣ ብልሆች፣ አስተዋዮች፣ በእውነት ነው ምለው መንፈሳዊ ነገር የሚያስቀድሙ ስጋዊነት እንኳ የሌላቸው። ይሄንን ስናገር አላፍርም። እኔ ስለ መምህር ዮሐንስ ስናገር አላፍርም። ስለ መምህር ሶሎሞን ስናገር አላፍርም። እውነቴን ነው የምላችሁ። ስለ መምህር አብርሃም፣ ስለ ቀሲስ ኢዮብ ስናገር አላፍርም። ስለ ሌሎችም ወንድሞች አላፍርም። አውቃቸዋለሁ። የቤተክርስቲያን ልጆች ናቸው። ታዲያ ስራው እንዲጀመር ልባችሁን እግዚአብሔር ቀሰቀሰ፣ ተሯሯጣችሁ። እግዚአብሔር ይሄንን መልካም ስራ ሰጣችሁ፣ ይሄን መልካም ስፍራ ሰጣችሁ። እግዚአብሔር ይመስገን። ስለዚህ ቦታ እግዚአብሔር ይመስገን። ይሄ ቤት እኮ የእናንተ ነው አይደል? የሚገርማችሁ እኛ ቤተክርስቲያኑ ከገዛም በኋላ ግቢ ውስጥ ከኔ ጋር የሚያገለግሉ መጋቤ ሐዲስ መምህር ፍስሐ አሉና ግቢ ውስጥ እንደው ስንንጎራደድ ስንወጣ ስንገባ አላምንም። እውነት ይሄ የኛ ቤተክርስቲያን ነው? ሰምታችኋል? መድኃኒዓለም ቤተክርስቲያን የተገዛው የኛ ነው እንዴ እላለሁኝ። በእርግጥ እግዚአብሔር አድርጎልናል። ለደብረ ከርቤ ይኸው የራሳችሁ ቤት ብትወጡ ብትገቡ የሚከለክላችሁ የሌለ፣ ሰዓት አለፈባችሁ የማትባሉበት ስራ እግዚአብሔር አዘጋጅቶላችኋል። ስራው ተጀምሯል። የሚቀር ስራ አለው። እንዳትሰሩ ደግሞ የሚፈትናችሁ ደግሞ ነገር ይኖራል። ትዕግስተኞች በመሆን ልባሞች በመሆን ፈተናን በጥበብ በማለፍ በመቻቻል በፍቅር በአስተዋይነት ስለ ስራው ልባችሁን አሁንም አጨክኑ። ስለ ስራው ልባችሁን አጠንክሩት። አድርሳችሁታል፣ ፈጽሙት። ሰምታችሁኛል? አድርሳችሁታል፣ ፈጽሙት፣ ፈጽሙት። መጽሐፍ ቅዱስ ላይ የሉቃስ ወንጌል ምዕራፍ 14 ላይ ነው አንድ ታሪክ፣ በጣም የሚገርም ታሪክ ተጽፏል። እሱን ተናግሬ መልእክቴን አጠቃልላለሁ። እየሰማችሁኝ ነው? ቃሉን አስደግማችኋለሁ እንድትሉኝ እፈልጋለሁ። አሁን አይደለም ስደርስ ቦታው ላይ። ታሪኩ የሚያወራው ስለ አንድ ህንፃ ስለሚሰራ ሰው ነው። ህንፃ የሚሰራ ሰው ይላል ታሪኩ። ህንፃ የሚሰራ ሰው አስቀድሞ ትርፉንና ኪሳራውን ተቀምጦ የማይቆጥር ማን ነው ይላል። ህንፃ ለመስራት የተነሳ ሰው አስቀድሞ ለስራው የሚያስፈልገውን ነገር ምን ያደርጋል? ያሰላል አይደለ? ይህንን የማያሰላ ሰው ማን ነው ይልና ቀጥሎ አንድ ነገር ይናገራል።
መሰረቱን ጥሎ ይላል፣ የህንፃውን መሰረት ጥሎ ደግሞ ግድግዳውን አቁሞ ለጣራው ወይም ለመደምደሚያ የሚበቃ ከሌለው፣ በማርያም እየሰማችሁኝ ነው? ለጣራው ለመደምደሚያ የሚሆን ነገር ከሌለው ሰዎች ተሰብስበው እየሳቁበት እንዲህ ይሉታል፣ ሊሰራ ጀምሮ ሊደመድም አቃተው። እስቲ በሉ ሊሰራ ጀምሮ በሉ እስቲ
ሊሰራ ጀምሮ
ጮክ በሉ። ሊሰራ ጀምሮ
ሊሰራ ጀምሮ ሊደመድም
ሊደመድም አቃተው ብለው ይዘባበቱበታል። ሰማችሁ አይደለ? ሰው ይሄ እግዚአብሔር ስራ ነው። ለዚህ ነው ነህምያ እነኛ ባልንጀሮቹ የነበሩት ሰዎች ይሄ አይሆንም እኮ አይሆንም በዚህ አይሆንም ሲሉት እኛ ባሮቹ እንሰራለን፣ የሰማይ አምላክ ያከናውንልናል፣ ይረዳናል፣ ያግዘናል፣ አስጀምሮናል፣ ያስፈጽመናል አለ። ባልተጠበቀ ጊዜ ቀበሮ ቢዘልበት ይፈርሳል ያሉት ቅጥር በብዙ ፈተና ውስጥ የጀመረው የኢየሩሳሌም ቅጥር አለቀና ቤቱ ሲሰራ ነህምያ በቤቱ ምርቃት ቀን ስማቸውን ይጠራ ነበረ። እነ እገሌ ልጆች በር አመጡ ይላል። ሰማችሁ? ስራ ደግሞ የሚሰራው በአንድ ሰው አይደለም። የነ እገሌ ልጆች ለዚህ በስተ ምስራቅ በኩል ያለውን መስኮት አመጡ። የነ እገሌ ልጆች ከዚያ እስከዚያ ድረስ ያለውን ቅጥር አጋጠሙ። እገሌ ይሄንን አመጣ ይላል። እየሰማችሁ ነው። ይሄ ትልቅ ምሳሌ ነው። ቅጥሩን አጋጥሙት፣ ጀምራችሁ አልፈጽሙት፣ አጋምሳችሁታል አድርሱት። ተሰብስባችሁ የቅዳሴ ቤቱን በዓል ለማክበር እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳችሁ። ሩቅ አይደለም ቅርብ ነው አይደለ? ሩቅ አይደለም ቅርብ ነው። ዛሬ እዚህ እንደተሰበሰብን ደግሞ በዚያ መቅደስ ውስጥ ለመቀደስ፣ ለመቁረብ፣ ለማስቀደስ እግዚአብሔር ሁላችንን ያብቃ። ለስራው ልባችሁን አበርቱ። ለስራው ልባችሁን አጨክኑ። ቤተክርስቲያን ስራ ስትሰራ ብዙ ፈተና ይመጣባት ይሆናል። ፈተናውን እያራገፈች ነው የምታልፈው። ቤተክርስቲያን ብዙ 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 ስራ በፊቷ ያለባት ቤተክርስቲያን ክርስቶስ እስከሚመጣ ድረስ በመስቀል እንደተንጠለጠለች ትኖራለች ይላል ዮሐንስ አፈወርቅ። ቤተክርስቲያን ብዙ ስራ ያላት ናት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እናንተ የሚያደርጋችሁትን ሰምተናል። ካህናቱ ሳይቀሩ እኔ ወንድሜ በጣም ወዳጄ ናቸው፣ መጋቢ አእላፍ ቀሲስ ኢዮብ ቅን ወንድም በእውነት አመስግኑልኝ። እኔ በተለየ ሁኔታ ቀሲስ ኢዮብን በእውነት አመስግኑልኝ። ቀና ወንድም፣ ቀና ወንድም ሳይታክቱ ይሄ ነገር እስኪፈጸም ድረስ ገንዘባቸውን እያወጡ ከነ መምህር ሶሎሞን ጋራ፣ ከነ መምህር ዮሐንስ ጋራ፣ ከነ መምህር አብርሃም ጋራ፣ ከነኛ አባቶች ጋራ የሚደክሙ ቀና ወንድም ናቸውና እግዚአብሔር ቦታውን በረድኤት ይጠብቅልን፣ ክፉን ፈተና ያርቅልን። የሰላም አምላክ እግዚአብሔር ስራውን ሁሉ ጀምራችሁ እስክትፈጽሙ በነገር ሁሉ መድኃኔ ዓለም ይርዳችሁ፣ ወላዲተ አምላክ ትርዳችሁ። ስራው አልቆ ተጋጥሞ እኛ ደግሞ ለቅዳሴው በቤቱ አምላካችን እግዚአብሔር ይሰብስበን።
አሜን።
ስለዚህ ሶስት ነገር አስቡ። ተቆጩ። ያልተቆጨ ሰው አይሰራም። እየሰማችሁ ነው። ያልቀና ሰው አይሰራም። ምን አይነት ቅናት!
አንተ ሰው ቅናት፣ አንተ ሰው ቅናት።
ምን አይነት ቅናት! ቅንኡ ለእንተ ታቢ ጸጋ ነው አይደል የሚለው? በቃ ለምትበልጠው ጸጋ ቅኑ። እነገሌ ቤተክርስቲያን እኮ ይሄን ያህል ገዝተው ሰርተው ጨርሰው አይደል? አያስቀና? መጀመሪያ መቆጨት፣ መጀመሪያ መቆጨት፣ ሁኔታውን ማስተዋል፣ ችግሩን ማስተዋል። በቅቶናል እኛ 9 o'clock ውጡ እየተባልን፣ ዕጣን በዛ እየተባልን፣ ሰዎቹ ኢሜል አደረጉ እየተባልን ብዙ ዓመት ቆይተናል፣ በቃን ብላችሁ ገስጻችኋል። አሁን መጨረስ በቃ ማጠቃለል ነው የቀረን። አለዚያ ግን ሊሰራ ጀምሮ ሊደመድም አቃተው የሚለው ወቀሳ ይመጣባቸዋል። ስለዚህ ከመወቀስ የእያንዳንዳችሁ responsibility፣ የእያንዳንዳችሁ ቄሶቹ ባለሙያ ናቸው፣ ሁሉም ባለስራ ናቸው። ልክ ነኝ? ሳስቻለሁ እንደናንተው ቤታቸውን በልክ ማኖር የሚያስችል ስራ ያላቸው ቄሶች ናቸው ሁሉም። ስለዚህ ስራው የጋራ ስራ ነው።
ስራው የእግዚአብሔር ቤት ስራ ነው። ስራው መንፈሳዊ ስራ ነው። የኔ ብለን ተባብረን የምንሰራው ስራ ነው። እናንተም እነሱም ያልፋሉ። የእናንተ ልጆች የእነሱ ልጆች ይሄንን ቤተክርስቲያን ይዞ ይቀጥላል። ይሄ ታሪክ እዚህ ቦታ ቆመ። የወልደ እግዚአብሔር ደም የነጠበበት ስለሆነ ቦታው ቤተ እግዚአብሔር ሆኗል። እግዚአብሔር የጀመረውን ያጽናው፣ የጀመረውን ይፈጽመው። እግዚአብሔር ስራችሁን ሁሉ ያከናውን። እግዚአብሔር ይስጥልኝ። ተባረኩ። እግዚአብሔር ያክብርልኝ።